ይሰማችኋል? Okay፣ አንድ ሙዚቃ ጋብዛችኋለሁ። ስለ እናት ነው የምጋብዛችሁ። የአቢቶ ከበደ ነው የምጋብዛችሁ። ስለ እናት ነው የምጋብዛችሁ። ልጅ ለእናት የዘፈነበት ማለት ነው። ልጅ ለእናቱ የዘፈነበት እና እናት ደግሞ ስለ ልጅ የምታወራበት እዚህ ዘፈን ጋብዛችሁ እና ከዛ በኋላ ያስቀመጥኩት ርዕስ ላይ መልስ እሰጣችኋለሁ።
Fageenya na dhoowweef malee si yaaduun dhiifne haadha koo. Maaliin godhaa garuu fageenya hamaatu nagaan ta'i. Fageenya na dhoowweef malee si yaaduun dhiifne haadha koo. Maaliin godhaa garuu fageenya hamaatu nagaan ta'i. Rakkatu si rabbii jira, beeloftuu sobsii ta'i. Ani mucaan kee nagaadha, haadha koo na yaadini. Rakkatu si rabbii jira, beeloftuu sobsii ta'i. Ani mucaan kee nagaadha, haadha koo na yaadini. Fageenya na dhoowweef malee si yaaduun dhiifne hayyoo koo. Maaliin godhaa garuu fageenya hamaatu nagaan ta'i. Fageenya na dhoowweef malee si yaaduun dhiifne deesse koo. Maaliin godhaa garuu fageenya hamaatu nagaan ta'i. Imimmaan kee gaafasii yommuu na geggeessitu deessee guddiftee na dhaabdee haadha koo kamsii ta'u. Imimmaan kee gaafasii yommuu na geggeessitu deessee guddiftee na dhaabdee haadha koo kamsii ta'u. Fageenya na dhoowweef malee si yaaduun dhiifne haadha koo. Maaliin godhaa garuu fageenya hamaatu nagaan ta'i. Bifa ijoollummaa keetii na guddisuudhaaf jettee utuu siin darbiin darbuuf deemta, haadha koo kamsii ta'u. Bifa ijoollummaa keetii na guddisuudhaaf jettee utuu siin darbiin darbuuf deemta, haadha koo kamsii ta'u. Fageenya na dhoowweef malee si yaaduun dhiifne deesse koo.
የዘፈን እኔን ለማሳደግ ብለሽ የልጅነት መልክሽን ስጋሽን ሁለመናሽን እኔን ለማሳደግ ብለሽ ሙጥጥ አድርገሽ ሳያልፍልሽ አንቺ ልትሞቺ ነው የምትሄጂው እናቴ እያለ ነው የሚዘፍነው። ይሄ ዘፈን ለእናት ነው።
Wal arguun natti hin fakkaatu.
እናቴ ወይ የምንገናኝ አይመስለኝም።
Sabbataan garaa hidhuu.
መቀነት እናቴ ወይ ወገብሽን በመቀነት ሰሪው።
Boo'ichaaf dursee uumee wal arguun natti hin fakkaatu.
እናቴ ወይ የምንገናኝ አይመስለኝም።
Sabbataan garaa hidhuu.
እናቴ ሆድሽን መቀነትሽን በመቀነት ይሰሪው ጠበቅ አድርጊሽ ነው የሚለው።
Si yaaduun himne ayyoo koo. Maaliin godhaa garuu fageenya tahaamaatu nagaan ta'i.
Okay፣ እስቲ እዚህ ጋር አንድ በጣም ይሄ አንድ ጥያቄ አለ። ይሄ ጥያቄ ለሁላችሁም ነው። እኔ እንትን የምላችሁ በሚገባችሁ ነገር ነው ምን ለማስረዳት የምሞክረው። ለምንድን ነው ዶክተር አብይ እርምጃ የማይወስደው ነው የምትሉት? ሁሉም ሰው ጥያቄ። አሁን ይሄ ረጋ እስቲ በሉና እስቲ አዳምጡን እስቲ። እኔ በልጅ ይኸውልህ እኔ ታናሾቼ ይሄን ነገር ስትሰሙ ሌሎቻችሁ የማስታወል ይኖራቸዋል። ታላቆቻችን ደግሞ እዚህ ጋር በጣም ክርር ብላችሁ ለምንድን ነው ይሄ ሰውዬ እርምጃ የማይወስደው ብላችሁ የምትሉት? እስቲ ረጋ በሉና ስሙና ምንድን ነው ይሄ ልጅ የሚለው? የኛ ጥያቄ እንዴት ነው ይሄ ህፃን ልጅ ይሄ ከኛ በታች ያለው እድሜ ልጅ ሊመልስልን የሚችለው የሚለውንም እስቲ ልብ ብላችሁ አስተውላችሁ ስሙ። Okay፣ ዶክተር አብይ እርምጃ ለምን አልወሰደም ብላችሁ የኛ ታላላቆቻችን ኡኡ የምትሉም ከኔ በታች ያላችሁ እድሜም ዝቅ ያላችሁ እስቲ ልብ ብላችሁ ዶክተር አብይ የመጣው በመሳሪያ ነው? በመሳሪያ ተዋግቶ ነው ወይ ይሄ ሰውዬ የመጣው? መልሱ ምንድን ነው? አይደለም ነው። Okay፣ አይደለም ካላችሁ 27 ዓመት ሙሉ ሊቀ ሰይጣን ወያኔ በራሱ ከታች ጀምሮ ከጽዳት ሰራተኛ እስከ ዳይሬክተር ድረስ በአንድ ነገድ ከጽዳት ሰራተኛ እስከ ዳይሬክተር ድረስ የሰራውን ይሄ ሰውዬ በ5 ወር ውስጥ በመሳሪያ ታግሎ እስካልገባ ድረስ እንዴት ነው ይሄን ተቋም በአንድ ጊዜ ሊያፈራርስ የሚችለው? እስቲ ይሄንን ለራሳችሁ ጥያቄ መልሱልኝ። ይችላል? ከነሱ ውስጥ አይችልም አይደል? እንደማይችል ታውቃላችሁ። Okay፣ አሁን ይሄ የጸጥታ ኃይል እንዴት ነው በዚህ አይነት እየገደለን የሚኖረው እያላችሁ ነው ያላችሁት። ትክክል። እስቲ አሁን አንድ ነገር ልንገራችሁ። እኛ እኮ ትዕግስተኛ መሆን አቃተን። እኛ ኢትዮጵያኖች ትዕግስተኛ 27 ዓመት ሙሉ በትዕግስት ታግሰ እንደዛ ስትገደል ኡኡ ስትባል በመርፌ በምናምን silent የሆነ ግድያ ስትገደል ያን ሁላ ዝም ብላችሁ ቁጭ አላችሁ። አንድ ሰው አልተናገረም። ወጥተህ እንኳን ፎቶግራፍን ለማውጣት እንኳን ተደብቀህ ማለት ነው። ፎቶግራፍን ተደብቀህ ነበር። Share እንኳን አታረግም። ትክስከነ ፍርሃት እውነቱ ሊነገር ይገባል። በፍርሃት ተቀብድደ share እንኳን ለማድረግ ትፈራለህ። ያ ጊዜ ያለ አስታወስክ፣ እያስታወስክ የድሮነታችሁን አስታውሱ። ድሮ ማንነቱን የማያስታውሰው የዛሬ ለማን ለዛሬ ማንነቱ ምንም አይደለም። ድሮ ስትፈራ የነበርክ share ለማድረግ ዛሬ ላይ ማለት እሪምባ ከኔ ውጪ የምትለው ትክክል አይደለም። ትላንትና ከፍርሃት ውስጥ እኮ ለመውጣት ማለት ይሄ ዶክተር አብይ ነው። ትላንትና አንተ share ለማድረግ ዋይ ዋይ ስለ ፖለቲካ ኧረ ተው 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 እኔ በሰላም ልግባበት ስትል የነበርክ እኮ ነህ። ዛሬ የተነሰ በ5 ወር ይሄ ሰውዬ እርምጃ መውሰድ አለበት። ይሄ ሰውዬ በመሳሪያ መግባት አለበት። በመሳሪያ ተዋግቶ መግባት ነበረበት። በመሳሪያ ተዋግቶ ስልጣን መያዝ አለበት። ይሄ ነው እውነቱ። ይሄን እውነት መጨፍለቅ፣ እውነቱን ጨፍልቅ እንዴት ያድርገው? ለምሳሌ ይሄ ሰውዬ ደህንነትና ሊቀ ሰይጣን ወያኔ ለ27 ዓመት የተማረ ኃይል አስቀምጧል። Okay፣ ይሄ የተማረ ኃይል አስቀምጠው ከየት አምጥተህ ነው አንተ በአንድ ጊዜ ይሄንን በአንድ ነገር የተጨፈለቀውን በኢትዮጵያዊነት የምተካው? የፈለገ ሺህ ጊዜ የተማረ ቢሆን አንድ ስራ ላይ ቆምጠ ለመስራት የበለጠ ይኸውልህ ስራ experience CV ይፈልጋል። ገባህ? CV ማለት ይኸውልህ ስራ experience ይፈልጋል። ዛሬ ተነስቶ ዛሬ አንድ ስራ ላይ አስቀምጠህ የምታሰራው ስራ አይደለም። ይሄንን ነው። ይሄ እስከሆነ ድረስ ምንድን ነው የምትሉት እናንተ? ምን አይነት ነገር ነው እያላችሁ ያላችሁት? ምን እያረጋችሁ ነው ያላችሁት? እኔ ግራ አካሄዳችሁ በጣም የመጨረሻ። ለምንስ ትዕግስተኛ መሆን አቃታችሁ? 27 ዓመት ሙሉ በዛ ፍርሃት ትዕግስተኛ ሆነ አሁን በዚህ 5 ወር ውስጥ ትዕግስተኛ ለምን መሆን አቃታችሁ? አንዳንዴ እኮ እግዚአብሔርም ይኸውልህ እግዚአብሔርንም አታመስግኑ። እግዚአብሔር ሆይ በሰላም ያወጣኸኝ በሰላም ወደ ቤት ያስገባኸኝ ፈጣሪ ሆይ አንተን አመሰግናለሁ። እግዚአብሔር ሆይ አመሰግናለሁ፣ በሰላም አውለኝ በሰላም ስለመለስከን ማንል ሰዎች ግብዞች፣ እግዚአብሔር ሆይ እንኳን በሰላም ወደ ቤቴ በሰላም አስገባኝ የማንል ግብዞች ቤቱ ላይ ተቀምጦ እግዚአብሔር ሆይ በሰላም ስላሳደርከኝ አመሰግናለሁ ለአንድ ደቂቃ ለአንድ ሰከንድ የማይል ግብዝ ዛሬ ላይ ተነስቶ ማለት ነው ሁሉ ነገር ዛሬ ካልተፈጸመልኝ፣ ሁሉ ነገር ዛሬ ካልሆነልኝ፣ እንደዛ ከሆነ የሰውዬ ተዋግቶ መግባት አለበት። አንዳንዴ ሰውየውን አቅመቢስ ለማድረግ ዛሬ ከእንደገና ይሄ ለውጥ ቢቀለበስ እናንተ ናችሁ፣ ሁላችሁም ናችሁ ተጠያቂ፣ የሁላችሁም ተጠያቂ ናችሁ። ደግሞ አካሄዱ በዚህ አይነት እየተቀለበሰም ነው። ይሄ የታወቀ ነገር ነው። አሁን ለውጡ ለመቀልበስ በቃ በአጠቃላይ 35% እየሰራ ሰርታ እየተሰራ ነው ያለው። ይሄን ሰሞን 35% ደርሰዋል። ለውጡ ለመቀልበስ አካሄዱ ምንድን ነው? በጣም ዘረኝነት በዛ፣ ትዕግስቱ ጠፋ፣ ሁሉ ነገር በጠፋ። ምን እየተደረገ ነው? ያው እንግዲህ መስከረም 23 እናያለን። ከመስከረም 23 እስከ 25 ድረስ የሚደረገውን የኢህአዴግ ስብሰባ እናያለን። ያ ምክንያቱም ለምንድን ነው? የኦሮሞ ህዝብ ደቡብ ህዝብን መግደል አለ ማስገደል እንትን የደቡብ ህዝብና የኦሮሞ ህዝብን ማጣላት፣ የደቡብ ክልል vote ከሊቀ ሰይጣን ወያኔ ጋር vote እንዲያደርግና ዶክተር አብይን ከስልጣኑ ላይ እንዲያወርድ። እንግዲህ ሞፍራትና ሚሊዮን ምን እንደሚያደርጉ አላውቅም። በደቡብ ክልል በአሁኑ ሰዓት ከሊቀ ሰይጣን ወያኔ ጋር እየተለጠፈ ነው ያለው። ይሄ ነው ያለው። አሁን ብአዴንና ኦህዴድ ብቻ ናቸው አንድ ላይ ያሉት። ብአዴንና ኦህዴድ። ደቡብ ክልል አሁን ለራሱ ለይቶለታል። ከሊቀ ሰይጣን ወያኔ ጋር ዞር ብሏል። ይሄ ነገር የተደረገው ምንድን ነው? ኦሮሞና አማራን ለማጋጨት ኦሮሞ ጋሞን ገደለ። በዚህ ጨዋታ ላይ ደግሞ ኦነግና ግንቦት ሰባት እርስ በራስ ተገባቡበት የፖለቲካ ትርፍ ለማግኘት። ሊቀ ሰይጣን ወያኔ ደቡብ ክልልን vote ኡን ማለት ነው የኢህአዴግ ክልል የደቡብ ክልልን የኢህአዴግ vote ወደ ሊቀ ሰይጣን ወያኔ ለመውሰድና ከሊቀ ሰይጣን ወያኔ ጋር አንድ ለማደባል ጋሞና ኦሮሞ ይሄን እልቂት ተፈጸመ። አሁን ኦህድ እንትን ደኢህዴን ለቀጥታ ለሊቀ ሰይጣን ወያኔ vote የሚሰጠው በዚህ አይነት። በዚህ ጉዳይ ላይ ደግሞ ግንቦት ሰባትና ኦነግ ተነከሩበት በጨዋታው ላይ። ይኸው አሁን እነሱ ይኸውልህ እዚህ ጋር ይጫወታሉ ጨዋታውን ወያኔ የለኮሰው። ምን እያረግን ነው? ምን እያረጋችሁ ነው? ምን እየተደረገ ነው? ለውጡ ቅልበሳ ላይ እኮ ነው ያላችሁ። የምትሰሩ ስራ ደጋፊዎቹ ምኑን የምትሰሩ ስራ ለውጡን እየቀለበሳችሁ ነው። ለነገሩ እናንተ አለፋችሁ፣ ማን ለፋ? እኛ 2 ዓመት ሰውነታችን እስኪያልቅ ድረስ እንቅልፋችንን አተምን ብለን ስቃይ መከራ ሰርተምን ብለን ዛሬ ላይ የእኛን ስራ ሁላ ዜሮ ለማድረግ እርስ በራስ ትደባደባለህ፣ እርስ በራስ ትቦጣቦጣለህ። በጣም የሚያሳዝን ያማል። አሁን እኮ እየተደረገ ያለው እኮ ሌላ ስራ እየሰራ ነው። መላውን ሌላ ብሔረሰብ በኦሮሞ የኦሮሞ ህዝብን ጥላቻ መዝራት የኦሮሞ ህዝብ ላይ። ከዛ በኋላ ምን የኦሮሞ ህዝብ በቃ ተጠልቻለሁ፣ ስለዚህ ሌላ ህዝብ ከጠላኝ የመገንጠል ጥያቄ አንቀጽ 39 ያለ የመገንጠል ጥያቄ ህገ መንግስት ያስቀመጠው፣ ስለዚህ ህዝብ ከጠላኝ ለምን እኔ ከዚህ ህዝብ ጋር እኖራለሁ የሚለውን ነገር ማሰራት ይላል። አሁን እየተደረገ ያለው እንዳለ አንድ ህዝብን አንድ ላይ ጨፍልቀው ጥላቻ እንዳለ አሸባሪ ነህ። እኔ አንዳንዴ እንዴት ነው ግን አንዳንዴ የሚገርም ወጣቱ ትውልድን አሸባሪ የሚባሉ ለይታ አትሳደብ፣ ለፖለቲካ ትርፍ እንኳን አንድ ላይ ጅምላ ስትሳደብ ምን እያረከው ነው? ገፈተርከው ማለት ነው። ተገንጠል፣ ኦሮሞ የምትባል አያስፈልገንም፣ ኢትዮጵያ የምትባል አንፈልግም እኮ ነው በሌላ አማርኛ። ግን ለዚህ ተጠያቂ ኢህአፓዎች የድሮ ጥፋታችሁን ታውቃላችሁ። ኢህአፓዎች ታሪካችሁ ነው።
የዛ ለውጥ ያውላ ህዝብ ቀይ ሽብር ለዚህ ተጠያቂዎች ኢያፓ፣ ለዛሬው ለውጥ ቅልበሳ እናንተው ድሮ ላይ ኢያፓ የነበራችሁ ሁላችሁ አሁንም ጎፍጭላችሁ መታችሁ፣ ጎፍጭላችሁ ከኢያፓ ላይ መታችሁ ጎፍጭላችሁ አሁንም ለውጡን አቅመቢስ ነው አገር ትበታተን አይነት ነው እየሄዳችሁ ያላችሁት። አንዳንዴ ይህ በጣም ሲበዛም ማርማር ሲበዛም ይደብራል። አገር ለመበተን እንዴት ይኬዳል? አገር ለማፍረስ እንዴት ይኬዳል? ኢትዮጵያዊነት እኮ ትልቅ ነው። ኢትዮጵያዊነት ለሁሉም ይበቃ ነው። ኢትዮጵያዊነት ዘር እየተቆጣጠርን ወይ መለስ ዜናዊ ይሰጠን፣ ይሄ ክልል ያንተ ነው፣ ይሄ ክልል ያንተ ነው የምንባባል መሆን የለበትም። ለሁሉም የሚበቃ ኢትዮጵያዊ ማንኛውም ሰርቶበት ማንኛውም ተዘዋውሮ የኔ አገር ነው የኔ መሬት ነው ብሎ ተዋዶ የሚኖርበት ሀገር እንደ ቅብብሎች መፍጠር ሲገባ በዘረኝነት የፖለቲካ የበላይነት የራስ የፖለቲካ ትርፍ ለማግኘት የኃይል ሚዛን የህዝብ ለማግኘት መሯራጥና ህዝብ መካከል መርዝ እየተረጨ ሌላውን ህዝብ እየተሰደበ እየተደረገ ነገር ጥሩ አይደለም። እኔ እውነቱን ነው የምነግራችሁ። እኔ ለሁላችሁም ነው። እኔ ለሁሉም ብሔር ነኝ። እኔ ዘረኝነት አላቅ። ቶሎሳ ኢብሳ ዘረኛ ነው ካልክ እኔ እውነቴን ነው ብልህ የቤት ጣጣ እሰጣችኋለሁ። የቤት ጣጣ እሰጣችሁ ምን ነው ታውቃለህ? ሂድና ፌስቡክን ከከፈትክበት ጀምረህ ለየትኛው ብሔር ጮኩ ብዬ የቤት ስራ እሰጥሃለሁ። ከኔ በላይ ኢትዮጵያዊነት ልትሆን አትችልም። ለኔ ኢትዮጵያዊነት መናገር ማለት ለቀባሪ ሞት አስረዳም ነው። አንተ ፌስቡክ ላይ እያንዳንዱ አክቲቪስት ፌስቡክ ላይ ምን እንደሚጽፍ ታውቃለህ? ምንድን ነው የሚጽፈው? እያንዳንዱ እስቲ አክቲቪስቱን እዩት። ምንድን ነው የሚጽፈው? ምን ይጽፋል? ለቶሎሳ ኢብሳ በየትኛው አቅሙ ሞራሉ ኢትዮጵያዊ ነኝ ብሎ እኔን ዘረኛ ሊለኝ ይችላል? አይችልም። ሞራሉም አቅሙም የለውም። ለምን? የሚጽፈው አንድ ብሔር፣ የሚጽፈው አንድ ድርጅት፣ ኦነግ ከሆነ ስለ ኦነግ፣ ግንቦት ሰባት ከሆነ ስለ ግንቦት ሰባት፣ period፣ አለቀ በቃ። እኔ ውሸታም ከሆንክ ሂዱና ይዋ ሂዱና ፌስቡካቸው ዘረኝነት፣ ክፋት፣ ተንኮል፣ ሽፍጥ እናንተ ጋር ነው ያለው። ለእኛ ህፃናቶች አትንገሩ። እኛ ህፃናቶች ገብቶሃል። ከእግዚአብሔር የተሰጠን ኢትዮጵያዊነት የፍቅር የተሰጠን ከእግዚአብሔር የተሰጠን ለእኛ አትንገሩ። አገር እያፈረሳችሁ ለፖለቲካ ትርፋችሁ ብላችሁ ህዝብን እያራራቃችሁ ህዝብ ላይ አንድ ህዝብ ላይ ጥላቻ እየዘራችሁ ለእኛ አትንገሩ። እኛ የሁሉም ነን። እኛ ዘረኝነትን የምንጸየፍ ለሁሉም የቆምን መሆናችን ስራችን በተግባር በመናገር እንኳን መናገርና መሆን ይለያያል። መናገር አዎ ኢትዮጵያ አንድነት ትላለህ። አንድ ብሔር የራስህ ብሔር ብቻ እየጻፍክ ኢትዮጵያ አንድነት የምን ድርቶ ነው ኢትዮጵያ አንድነት የምትለው? የኢትዮጵያ አንድነት ማለት 84ቱ ብሔር ነው። ስለ 84ቱ ብሔር መጮህ ነው። ገባ? ይሄ ነው ኢትዮጵያዊነት፣ አንድነት ይሄ ነው። አክቲቪስት ሆነ የምትጽፈው ስለ አንድ ድርጅት ሳይሆን የምጠላውንም ድርጅት እውነት ከተናገረ አገር የሚጠቅም ከሆነ ስለሱ መጻፍ ነው። ያ ማለት ነው ታውቃለህ፣ የምጠላውም ድርጅት ያንተን ድርጅት ቢያሸንፍ በዲሞክራሲ አዎ አሜን ብለህ መቀበልና የሚቀጥለው ዙር ምርጫ አሸንፋለሁ ብለህ ትቀበላለህ ማለት ነው። ገባ? ይሄ ምን ታውቃለህ? ዲሞክራሲ ምን እንደሆነ ታውቃለህ? እኔ እንደናንተ አይነት ምን የትኛው ትምህርት እንደተማራችሁ እኔ ምን አይነት አክቲቪስቶች እንደሆኑ እናንተ አክቲቪስት ነው የተማራችሁት። አንድ ሲደመር አንድ ነው እንዴ? ዜሮ ሲደመር ዜሮ ነው? ኢትዮጵያዊነት ያስተማራችሁ ይሄ ነው። እኔ እግዚአብሔር ለእናንተ አክቲቪስት ብሎ የሚናገር ሰው ሁላ እኔ ምን አይነት እኔ የሚያፍር ማፈሪያነት፣ በጣም ማፈሪያነት ያሳፍራል። ኢትዮጵያዊነት እንደዚህ አይደለም። ዛሬ ተነሰ ዛሬ ዶክተር አብይ እርምጃ ካልወሰደ በመሳሪያ እኮ አልገባም። የኔ ወንድም ይሄ ሰውዬ 27 ዓመት ሙሉ እነሱ የሰሩትን ነው። ቀስ ብሎ መገዝገዝ አለበት ብለህ አዎ ማገዝ አለብኝ ይሄ ለውጥ። እኔ ምን አይነት ክፍያ እንደተከፈላችሁ አላውቅም። በማወቅ ነው ባለማወቅ ወይስ እናንተ ወንድሜ ካልመራ ነው እንዴ? እንደዛማ ከሆነ እኮ ሁሉም አክቲቪስት የራሱ ወንድም አለው። ስለዚህ የእሱ ወንድም እንትን prime minister መሆን አለበት። ወዳጄ prime minister ወንበሩ አንድ ነች፣ ለአንድ ሰው ብቻ ነች። እሱም እግዚአብሔር የመረጠው እውነተኛ ለኢትዮጵያዊ ኢትዮጵያኖችን አቻችሎ ለሚገዛ ለዛች ወንበር ለአንድ ሰው ብቻ ነው የተመረጠው። ሁሉም ሰው ይመኛታል።
ግን ወንበሩ የአንድ ሰው ነች። ዘር ቆጠራ ደግሞ ከሄድ ይሄ ሰውዬ አማራ እኮ ነው እንናገር ከተባለ እኔ ዘሩ ላይ ቆጠራ ላይ አስገባችሁ ካስገባችሁ እውነቱን ልንገራችሁ፣ ውልቅ አድርጌ ልንገራችሁ። ዶክተር አብይ ማለት ማን ነው? እንናገራ። እኔ እውነቱን ነው የምነግርህ። እኔ ስለ ኦሮሞኛ አይደለም የምነግርህ። ዶክተር አብይ ማን ነው? 70%ቱ አማራ ነው። እንዴት ነው 70%ቱ አማራ እንዴት ልትል ቻለ? 75% እንዴት አማራ ሊሆን ቻለ? ንገረኝ ካልክ ልንገርህ። አዎ ኦኬ። በአባቱ ኦሮሞ ነው 50% ማለት ነው። በእናቱ አማራ ነው 50%፣ 55 50። ኦኬ፣ 25% የት ሄደ ልትለኝ ነው። ኦኬ፣ 25% ከየት አመጣው ልትለኝ ነው። 25% ሚስቱ ሙሉ በሙሉ አማራ ነች። እሺ፣ ሚስቱ ሙሉ በሙሉ 75% አማራ ከሆነ ይሄ ሰውዬ ቤተ መንግስት ቤት ውስጥ ምንድን ነው 75% አማራ ነው ማለት ነው። ታዲያ ምን አባክ ነው የምንነግረኝ? ዘረኝነት፣ ክፋት፣ ተንኮል። እኔ እኮ ስለ ዘር ቆጠራ አላለም። ተው ዘረኝነት፣ ክፋት፣ ተንኮል፣ ሽፍጥን ተው ነው እኮ የምንላቸው። ህዝብ ለህዝብና ህዝብን አጋጭተህ የራስህን ፖለቲካ ለመስራት አትሂድ እኮ ነው የምንለው። እስከዚህ ድረስ እየነገርን ነው። ዘረኝነት ክፋት አለው። የምትጽፉት ከላይ ጀምራችሁ እያንዳንዱ ፌስቡካችሁ ቢፈተሽ ዘረኛ ናችሁ አክቲቪስቶች፣ ዘረኛ የምትጽፉት አንድ ብሔር፣ አንድ ድርጅት፣ የምጠላውን ድርጅት እንኳን ጽፈህ አታውቅም። ጥሩ ነገር ቢሰራ ይሄ ናችሁ እናንተ። ታዲያ እናንተ በላይ ዘረኛ አለ? ከእናንተ በላይ ዘረኛ አለ? ንገሩን ካላችሁ የለም። ታዲያ ወጣቱ ትውልድ ከማን ስር ይማር? እናንተ ዘረኝነት እየሰራችሁ በተግባር እያሳያችሁ ከማን ስር ይማር እንዴ? ማንን ይማር? ማንን አይቶ ይማር? ይሄ ናችሁ እናንተ። መጀመሪያ ዘረኝነት ለመስበክ ምን መሆን አለበት? አንድ ሰው ራሱ የሁሉንም ብሔር ድምፅ አሰምቶ የሁሉንም በተግባር አሳይቶ ዘረኝነት መጥፎ ነው ብሎ ለሌላው ያስተምራል። ይሄ ነው እኮ እውነቱ። እኔ ለዛ ነው እኔ እናንተ ነገር በቃ አገር አሁን ይኸውልህ አገር እያመሳችሁ አገር ለማፍረስ ስትሄዱ ነው አሁን እየነገርኳችሁ አሉት ሆድ ብሶ እንጂ የራሳችን ስራ መስራት እንችላለን። እኛ ስለ ራሳችን ብቻ መስራት እናንተ ማለት እኛ አጠገብ ማለት የሆነ ጤፍ አንድ ታውቃለህ፣ የጤፍ ብናኝ እኔ እንደዛ ነው የምቆጥራችሁ። ንቀት ሰው መናቅ አይደለም፣ ዘረኛ ስለሆናችሁ እንደዛ ነው የምንቃችሁ። እኔ ደግነቱ እኔ የቤት ስራ ስትሰጠኝ እንዴት አድርጌ የቤት ስራ እንደምሰጠኝ ታውቃለህ። ገባ? ጥሩ አይደለም። አገር እየፈረሰች እኔ አስቀድሜ እየነገርኩ ነው። አገር እያፈረሳችሁ ያላችሁት አሁንም በአሁን ሰዓት ኦነግና ግንቦት ሰባት ደጋፊ ነው ወይ ሁለቱ ድርጅቶች ከይኸውልህ ከኢትዮጵያ ምድር ላይ ውልቅ ብለው ይውጡ። ኦነግ የሚባለውም ጠቅልሎ ይውጣ ከኢትዮጵያ ምድር ላይ። ግንቦት ሰባት የሚባለው ጠቅልሎ ይውጣ። ሁለቱ ይውጡ። ከዛ በኋላ ሌላ ፓርቲ ማለት ነው ተቋቁሞ የኢትዮጵያ አንድነት የሚለው ተቋቁሞ ይምራ። እነዚህ ሁለቱ ፓርቲ ወይ ሰላም ይፍጠሩ፣ ለህዝብ ሲባል ሰላም ፈጥረው አገር ይምሩ፣ አገር ይረጋጋ። አይ አንፈልግም፣ የኃይል ሚዛን ስለምንፈልግ ህዝብና ህዝብን እያጋጨን ነው መኖር አለብን ካሉ okay, go ahead። ሀገር እስኪፈርስ ድረስ እንጠብቅ። ይሄው ነው ሁለቱ ነገር። በዚህ ጨዋታ ላይ የአማራ ህዝብን አታስገቡበት። የዋሁ የአማራ ህዝብን አታስገቡበት። የአማራ ህዝብና የኦሮሞ ህዝብ ማለት ያልተጋባ የለም። እያንዳንዱ የኦሮሞ ባለስልጣን ሚስቱ ማለት ሚስት እያንዳንድ የአማራ ሚስት ነች። ሂዳ አቅፈህ የምተኛው ሚስትህን ነው የምተኛው። ቀን ቀን አንተ ዘረኝነት የምትናገር የኦሮሞ እንትን ላይ ከሆነ አማራ ህዝብን እዚህ ጋር አትክተት። የዋሁን አማራ ህዝብ ስንት ስቃይ አይቷል። የአማራ ህዝብ ስንት መከራ ለ40 ምናምን ዓመታት ስንት abuse የተደረገ ነው። አማራ ህዝብን አታስገባ እዚህ ጨዋታ ላይ። ይሄ ጨዋታ ላይ እናንተ ሁለቱ ድርጅቶች የአማራ ህዝብን ካርታ ታጫውቱበት። የአማራ ህዝብ ለራሱ የራሱን የቻለ በቃ የራሱን የቻለ ስቃይ መከራ አለው። እዛ ጋር መሳሪያ ታጥቆበታል። አማራ ሳንዱች ላይ ሆኗል። እውነቱን ንገሩን ካላት አማራ ሳንዱች ሆኗል። ሳንዱች ሳንዱች ታውቃለህ? በርገር በዛ ጋር መሳሪያ ይዞበት፣ በዚህ ጋር ኦሮሞ ተደራጅቶበት፣ በዚህ ጋር ግንቦት ሰባት ማዕከላት አማራ ሳንዱች ምን ያርግ? ወዴት ይሂድ? እንደ ጨው ተበትኖ ራሱን ራሱን መከላከል ያልቻለ ህዝብ፣ ራሱ አንድ ላይ መቆም ያልቻለ በዚህ abuse የሆነ ህዝብ ነው። የዚህ ህዝብ ታሪክ በጣም ብዙ ነገር አለ። ስለ አማራ ህዝብ በቃ አማራ ህዝብን በዚህ ጨዋታ ላይ አታጫውቱት።
በቃ ይብቃ የአማራ ነገር። ስለዚህ የአማራ ህዝብ ሆይ እባክህ ንቃ። ስንት የነገርንህ ንቃ። ራስህን ሳንዱች ሆነሃል። መሳሪያ ታጥቆብሃል። ከዛ ጋር ከዚህ ጋር በዘረኝነቱ ታጥቆብሃል። ኧረ አንተ አማራ ህዝብ ሆይ ኧረ አስተውል፣ ኧረ አስተውል። አንተ ኢትዮጵያዊነትን መጀመሪያ አስተምረ፣ ኢትዮጵያዊነትን መጀመሪያ ላይ ቆመ ከእንደገና ማለት ነው ራስህ መጀመሪያ የነበርክ መጨረሻ ላይ አንተ መጨረሻ ላይ ሆነ ተሰልፈ ስታይ ምን ይሰማሃል? እናንተ ትውልድ ውስጥ ምን እያደረጋችሁ ነው ያላችሁት? ይሄ ነው፣ ይሄ ነው አማራነት። ይሄ አይደለም። አማራነት ለሌላ ሰው ሁላ የሚተርፍና ከራሱ በላይ የሚከላከል ነው። ለሌላ ሰው ዘብ የሚቆም ነው። ዛሬ ላይ ለአማራነቱ ዘብ የማይቆምበት ሰዓት ላይ ሆኖ ስናየው ያማል፣ በጣም ያማል። ከዚህ በላይ ህመም እኔ አይቼ አላውቅም። ገባ? እውነቴን ነው የምልህ። ገባ? ይሄን ነው የምልህ። እዚህ ጋር አንድ ነገር ልንገራችሁ። Tell to ጀዋር ምናምን ከነገርኳችሁ እኔ ሁለታችሁንም ነው ሁላችሁንም ነው የምነግራችሁ። አሁን እኮ የውላችሁ ጀዋር መሐመድ ስልክ ኦነግ ማለት እኮ ነው። እውነቱን ልንገርህ እንዴት ማለት ቆንጆ ነው። ኦኤምኤን ማለት ሲፋቅ ኦነግ ማለት ነው። ግንቦት 7 ማለት ሲፋቅ ኢሳት ማለት ነው። ስለዚህ አንድ ለማጅራት ኦነግና ግንቦት 7 ነው ይባላል እንጂ ጀዋር ምናምን አንድ ናቸው። ይኸውልህ እነዚህ ስትፍቃቸው ኦነግ ናቸው። ኦኤምኤን ስትፍቀው ኦነግ ነው። እንትን ኦኤምኤን ስትፍቀው ኦነግ ነው። ኢሳትን ስትፍቀው ግንቦት 7 ነው። ታዲያ ምንድን ነው የነሱ ጥላ ነው የሚገባው? አንተ ሞኝ አደረገኝ። ሂድና እዛ ተባላ፣ ሂድና እዛ አፍርጦ ምን አገባኝን? እኔ እንደዚህ አይነት ጨዋታ ላይ ሂድና እዛ እንትን በል። እኔ እዚህ ጋር መናገር ያለብኝ ስንት ምስኪኑ መሀል ላይ ሳንዱች የተቀመጠ የአማራ ህዝብ አለ። ገባ? እኔ እዚህ ጋር አንተ አማራዊ ንቃ ብዬ ነው የምናገረው። እዛ ጋር እናንተ እርስ በራስ ሂድና ተባላ። አንተ እዚህ ጋር የምጽፈው comment አንተ የአንተ comment ላይ ልግባልህ? በአንተ comment ተነስቼ እናንተ መካከል ጨዋታ ልግባ? የእናንተ ኳስ ልጠርዝልህ ገብቼ? የእናንተ የፖለቲካ የበላይነት ለማሳየት የእናንተ ኳስ ገብቼ ላጫውትልህ? ሞኝ አደረገኝ እንዴ? እኔ እኮ ትምህርት የማስተምርህ እኮ ነኝ። እኔ እኮ ኢትዮጵያዊነትን የማስተምርህ እኮ ነኝ። እኔ ስለ ወያኔ እምነት የማስተምርህ ነኝ። አንተ እኔ አስብ እንጂ ይሄ ልጅ ማን ነው ብለህ ማን ጋር ነው የመጣው? ዛሬ ገና ካወቀኝ ሂድ ወደዛ። በቃ ኦኤምኤን ሲፋቅ ኦነግ ነው፣ ተገንጣይ ማለት ነው። ይሄ ግንቦት 7 ሲፋቅ ኢሳት ነው። ኢሳት ሁለቱም አንድ ናቸው። ሄድን እነዚህ ጨዋታ ላይ እኔ አልገባም። ሄዱ እናንተ ተባሉ ተዋቀሱ። እኔ ስለዚህ ጉዳይ አያገባኝም ወዳጄ። እኔ እዚህ ጋር የኔ ጦርነት ከሊቀ ሰይጣን ወያኔ እንጂ እናንተ እርስ በራስ እኔ እናንተ እርስ በራስ መባላታችሁና የአማራው ህዝብ ሳንዱች እየሆነ ያለው መሀል ላይ እኔ ይሄን የሚያሳዝን እኔ ትግሌ ይኸውልህ ሊቀ ሰይጣን ወያኔ መሀል ላይ ሳንዱች ላይ መከራ ያጣው ባለቤት አልባው በአሁን ሰዓት ሁሉም የተበታተነ የአማራ ህዝብ ነው። የሚገርመኝ 30 ምናምን 38 ሚሊዮን እኮ ነው በአሁን ሰዓት። 38 ሚሊዮን ህዝብ በአሁን ሰዓት አንድ ላይ ያለመቆሙና ጉልበቱን ያለማሳየቱ የአማራ ህዝብ በጣም ይገርማል። ያን በቃ በጣም ያማል። እኔ ከዚህ አይነት በላይ እንደዚህ አይነት ነገር እኔ አይቻልም። ስለዚህ አንተ የአማራ ህዝብ ሆይ እባክህን አስተውል። ጊዜው አልረፈደም። አንድ አመት ከ8 ወር ቀርቷል። አንድ አመት ከ8 ወር ነው ይቀራል። በዚህ አንድ አመት ከ8 ወር ውስጥ ማድረግ ያለብህ ባለ በሌለ ኃይል ይኸውልህ አንድ ላይ ቁም። አማራነት ለአማራነት አንድነት መናገር ማለት ምን ማለት ነው ታውቃለህ? ለቀባሪ ሞት አስረዳ ነው። ለአማራ ህዝብ ኢትዮጵያዊነት መናገር ማለት ለቀባሪው ሞት ማስረዳት ነው። ውሸት። አማራ ኢትዮጵያዊነትን ለቀቀ ብሎ ቢነግርህ አንዳንዴ ምን ታውቃለህ? እኔ ስጋ አልበላም ክትፎ እንጂ እንደሚል ሰው አይነት ሰው ታውቃለህ? እኔ እኮ ስጋ በልቼ አልበላም ወይ ክትፎ ግን እወዳለሁ ይላል። እንደዛ እንደማለት ነው። ለአማራ ህዝብ አንድነትን መናገር ማለት እኔ ኧረ ተወኝ ተው እኔ ስጋ አልበላም ምናምን እንደዛ እንደማለት ነው። ገባ? ስለዚህ እባክህ እባክህ አስተውል። የምትራመደው ረማመድ እያስተውል ቀረም ሳንዱች የሆንክን ያለው። ስለዚህ ራስህን ራስህን ማስጠበቅ የምችለው አንተና አንተ ብቻ ነህ። እኔ እዚህ ጋር የተደራጀውን ስለ ኦሮሞ አያገባኝም። ተደራጅቷል። ስሙን ብታጠፋ ምን ብትል እየገፋው ምን እያል የመገንጠል ጥያቄው እያሰፋለት ያለው ነው። ምንድን ነው ይሄ? ለኦነግ እያሳካለት ነው ህልሙ። አንተ አንድ ላይ የኦሮሞ ህዝብን ስትሰድ የማንን ህልም እያሳካ ነው? የኦነግና የወያኔን ህልም እያሳካ ነው። ሌላ ነገር እያደረጋለ እውነቱ እዚህ ጋር ቁልጭ አድርጌ ልንገር። ለምን እንደው ታውቃለህ? አንድ ትልቅ ነገር ልንገር። ይሄ ህዝብ እየገፋው እየገፋው ከሄደ ህዝብና ህዝብ እልቂት ከፈጸመ በኋላ ምን ይሆናል? United Nation ይገባል። አንድ በል ኢትዮጵያ ምድር ላይ United Nation ይገባል። United Nation ሲገባ መገንጠል እንፈልጋለን ካለ United Nation ቆሞ ምን ያደርጋል? እንድትገነጠል ውሳኔ ይሰጣል። የማትስማማ ከሆነ በሉ። ከዛ በኋላ ምን ትሆናለህ? ምን አባክ ትሆናለህ? ትውልድ ትውልድ ካለቀ በኋላ ኢትዮጵያዊነት ፈረሰ ማለት United Nation ገባ የተባበሩት መንግስታት። ከዛ በኋላ በዓለም አቀፍ ህግ መሰረት ይሄድና እንድትገነጠል ይወሰናል። ከዛ በኋላ United Nation መካከል ላይ ይቆማል። ኢትዮጵያ የምትባል ነገር ትፈርሳለች። ይሄንን ህልም እየፈጸማችሁ ነው ያላችሁት። ህዝብ አትግፉ ነው እኮ የምለው። በዚህ ላይ አማራው ይኸውልህ አንድ ላይ ቆሞ ሊገዳደር አልቻለም። ስለዚህ አንድ ላይ የአንድ ህዝብን ከገፋው፣ ከሰደብከው፣ ዘረኛ ነህ ያልከው፣ አሸባሪ ነህ ካልከው፣ ይሄን ካልከው ምን ይኸው ተገንጠል። ከዛስ ለመገንጠል ደግሞ ፍጅት መነሳት አለበት። እልቂት እልቂት ሲመጣ ደግሞ United Nation ይገባል። United Nation ገባ ደግሞ ማለት በቃ አንድ ላይ መኖር አልቻለም። ህገ መንግስቱ አንቀጽ 39 ያስፈልገናል። ስለዚህ ምን ማድረግ አለብን? መገንጠል አለብን ይላል። United Nation መሀል ላይ ከገባ ምን ታደርጋለህ? አንድ ጥይት መተኮስ አይችልም። አንድ ሰው አንድ ጥይት መተኮስ አይችልም። United Nation ከገባ ይሄንን እንኳን ማስታወስ ያቃታችሁ ፖለቲከኞች ናቸው። የማንን ህልም እያሳካ ነው? የመለስ ዜናዊ ህልም እያሳካና የኦነግን ህልም እያሳካ ነው ያለው። ገባ? ይሄንን ነው ማሰብ ያለብን። ህዝብን በቃ ህዝብን አንድ ሰው ማግለል ጥሩ አይደለም። ለራስ ፖለቲካ ብለህ አንድ ሰው፣ እኔ አሁን ለምሳሌ ቤተሰቤን እንዳለ ከጠላ ማለት ነው፣ አንድ ጎረቤቴ ቤተሰቤን እንዳለ ሌባ ነህ። አሁን ለምሳሌ የኔ ልጅ ይሰርቃል፣ የኔ ልጅ ገዳይ ይሆናል። የኔ ልጅ ከሰረቀ በኔ ልጅ መሰደብ አለብኝ? መላ ቤተሰቤ ሌባ የሌባ እንዳለ የሌባ ነው መባል አለብኝ? የለብኝም። የኔ ልጅ አንዱ ከገደለ እንዳለ የኔ ቤተሰብ ጠቅላላ ነፍሰ ገዳይ መሆን አለበት? የለበትም። በዛ ተነስተህ የምታደርገውን ነገር በአንድ ሰው ጥፋት እንዳለ የምታደርገውን ጥሩ አይደለም። እኛ የደማ ነው የከሳ ነው የምንሞተው ስቃይ መከራ ያየ ነው ለኢትዮጵያ አንድነት ነው እያለ ነው እየነገርናቸው አሉ። ይህንን ስራ የምታደርጉት የኦነግና የመለስ ዜናዊ ራዕይ ሰንቆ ኢትዮጵያዊነትን ለመገንጠል መለስ ዜናዊ ያስቀመጠውን የቤት ስራ፣ ኦነግ ደግሞ 40 ምናምን ዓመት የታገለበት የመገንጠል ጥያቄ ራዕይ እሱን እያሳካችሁ ናላችሁ። ይሄን ደግሞ የምታሳኩት በምንድን ነው? መላው የኦሮሞ ህዝብን በመጥላት ነው። አማራው እዚህ ጋር አንድ ላይ አልቆመም። ራሱን የሚጠብቅበት ሁኔታ የለም። ይሄ ነገር ከተፈጠረ እዛ ጋር ሊቀ ሰይጣን ወያኔ መሰረት አጥቆበታል። እዚህ ጋር United Nation መሀል ላይ ከገባ እልቅ ተፈጽሞ መጨረሻ ላይ ወደ መገንጠል ይሄዳል። ስቃይ መከራ የሚያዩ የአማራ ህዝብ ነው። ገባህ የኔ ወንድም? አማራውን መንቃት አለብህ። እውነቱ ይሄ ነው። አማራ ወይ አሁን መንቃት አለብህ፣ መንቃት አለብህ። ንቃ፣ አስተውል። ነገሮቹ ላይ ወዳልተፈለገ አቅጣጫ እየሄደ ነው። እኔ ለእውነት ነው ተናግሬ የሚሄዱ። እኔ ከዚህ በኋላ ማለት ነው አገር ቤት ግባ ብትለኝ ይኸውልህ ራሱ የኦነግን ታሪክ እየነገርኩህ ነው። እኔ የትኛውም ብገባ የትኛውም ቦታ ብገባ እንደምገደል አውቃለሁ። የኔ ምንም ምርጫ የለኝም። አንድና አንድ አገር መግባት የምችለው ኢትዮጵያ ምድር ላይ በቃ አማራ ክልልና አዋሳ ላይ፣ አዋሳ ሎቄ፣ አዋሳ ላይ ስለ አዋሳ ኮንሶ ላይ መግባት እችላለሁ። ጋምቤላ ላይ መግባት እችላለሁ። ስለነዚህ ህዝቦች የጮኩበት በጣም ብዙ ቦታ ላይ ከፋ ላይ መግባት እችላለሁ። በጣም ብዙ የጮኩበት ገባ የኢትዮጵያ ምድር ላይ እኔ ግባ ብትለኝ እሱንም ጋምቤላ ግባ በሱዳን ነው መግባት የምችለው። አማራ ግባ ብትለኝ በዚህ አሁንም በሱዳን ነው መግባት የምችለው። አዋሳ እንዴት አድርጌ እንደምገባ ራሱ አላውቅም። ወይ በኬንያ አድርጌ ይገባሉ ማለት ነው እንግዲህ። ሌላ ቦታ መግባት አልችልም። በቦሌ መግባት አልችልም። እኔ የትኛውም ቦታ ላይ መግባት አልችልም። እኔ ግን መገደለኝ ነኝ። እውነቱን ግን እነግርሃለሁ። አማራ አስተውል የምልህ ለዚህ ነው። አስተውል። እዛ ጋር መሰረት አጥቋል። እዚህ ጋር አሁን እየተደረገ ያለው ኦሮሞን ኦሮሞ ወይ አንፈልግህም እየተባለ ጥላቻ የሚነዛበት መሀል ላይ አንተ ገብተህ ኦሮሞ እዚህ ጋር ገብተዋል። የመለስ ዜናዊና የዳውድ ኢብሳ ህልም እያሳኩለት አንተ መሀል ላይ ቆመ አንተን ሳንዱች ሊያደርጉ ነው። ሳንዱች ልትሆን ምንም በማታውቀው ነገር ያንተ ህዝብ ሳንዱች ሊሆን ያሳዝነኛል። እውነትን እያወቅኩ እዚህ ጋር እየተካሄደበት ያለው ነገር እውነትን እያወቅኩ የዚህ የአማራ ህዝብ ጉዳይ ያሳዝነኛል። ስለዚህ ንቃ፣ በቃ አሁን አንድ ላይ ቁም፣ አስተውል። የምትሄደው አካሄድ አስተውል። የምትሄደው ሁሉ ነገር ነው። መጀመሪያ አንድ ላይ የው አማራ ማለት ሁለት አማራ የለም። ሁለት አማራ የለም። የኬንያ አማራ የለም። የጅቡቲ አማራ የለም። የሱዳን አማራ የለም። የየመን አማራ የለም። ወገኖች አንድ አማራ ነው ያለው። ኧረ ስሙኝ እባካችሁ፣ እባካችሁ እንደ ጨው የተበተናችሁ የአማራ ህዝብ ወይ ነገሩ ወደ ከፋ ነገር እየሄደ ነው። አንድ አማራ ነው ያለው፣ ሁለት አማራ የለም። ከቻላችሁ አንድ ላይ ቆማችሁ ማለት ነው። እናንተም ባለ በሌለ ኃይል ሶስተኛ ኃይል ለመሆን ለመገዳደር ተነስ ተነስ። ሁለ ሶስት ጉልበተኛ ሲኖር ኢትዮጵያዊነት ይኖራል። ኢትዮጵያዊነት ይኖራል። አማራ ሁለት ሶስተኛ ጉልበተኛ ሆኖ ለመውጣት አንድ ሆኖ መደራጀት አለበት። አንድ ሆኖ በአንድ ህዝብ መስመራት አለ። ሶስት ጉልበተኛ ሆኖ ማለት ሊቀ ሰይጣን ወያኔ መሳሪያ ይዟል። እዛ ጋር ኦሮሞ አንድ ሆኖ ተደራጅቷል። ሶስት ሆነ ማለት ሶስት ጉልበተኛ ከሆንክ ኢትዮጵያ አትፈርስም። እኔ የኢትዮጵያ ላለመፍረስ የአማራ አንድ ላይ መቆም ግዴታ ነው ብዬ ስለማምን ብቻ ነው። እኔ ዘረኝነትን እኔ እውነቴን ነው ብል አማራ ኦሮሞ ምናምን እያልኩ ስናገር ይሰቀጥጠኛል፣ ይሰቀጥጠኛል። እኔ ዘረኝነት ስናገር ስለ አማራ አማራ እንደዚህ ኦሮሞ ምናምን ይሰቀጥጠኛል። ምን ላድርግ፣ ጊዜ ሆነ። እውነቱን ልንገራችሁ፣ እኔ የማውቀው ሁላችሁም ማለት በማንነታችሁ ማንም ሰው በራሱ ቋንቋ ሲናገር ሲማር ደስ ይለኛል። ማንም ሰው በማንነቱ ሲነካ ምናምን እኔ በጣም ይሰቀጠኛል። ማንም ሰው ህዝብ በተለይ አንድ ላይ እንትን ሲባል ጥላቻ ሲዘራበት ይሰቀጥጠኛል። በጣም ነውር ነው። አንድ ህዝብ አንድ ላይ ሰብስቦ እንትን ማለት መስደብ እኔ አልወድም። ማንም ይሁን ማንም ገባ። እየተካሄደ ያለው ግን አሁን ይሄ ነው ድራማው። ስለዚህ ይሄንን እባካችሁ እባካችሁ የአማራ ህዝብ ወይ የምትራመዱ ማስተዋል ይኸውልህ፣ ቀጥ ብለህ ይኸውልህ፣ አይ ግራ ነኝ ቀኝ ነኝ እንደ ነብር ፊት ለፊት አስተውል። የምትራመደው እርምጃ ወደ ግራ ወደ ቀኝ አስተውለ ምን ብለህ አንድ እርምጃ ስትራመድ መቼም ነብርን ታውቀዋለህ ሲራመድ፣ እንዲህ አይነት እንደ ነብር ተራመድ። የአማራ ህዝብ ከዚህ በኋላ የአንበሳ አይነት አረማመድ አትራመድ። አንበሳ ሲራመድ ጉልበተኛ ነኝ ብሎ ዝም ብሎ ይሄድና ሁሉንም ይበላ ይበላና መጨረሻ ላይ በአንዱ ይበላል። ያው ያየ ነው በጎሾች ምናምን በዚህ አሁን የማይበላው ነብር ነው። አስተውሎ ስለሚሄድ አስተውሎ ይሄዳል። ሂዶ ሲገድል እዚህ ጋር ነው የሚቆመው ነብር። አስተውለ ሂድ፣ አስተውለ ተራመድ። ነገሮች እየከፉ ነው ያሉት። አስተውል። ነገሮች በጣም እየከፉ ነው። እኔ ስለ አየው አማራ ነህ ኦሮሞ ነህ እያልኩ አለ። አሁን ሆን ተብሎ ጋሞ ህዝብ የተገደለበት የደቡብ ክልል ማለት ነው። ቮቱን ቀጥታ ለሊቀ ሰይጣን ወያኔ እንዲሰጥ ደኢህዴን የተባለ ወደ ኢህአዴግ ለመለጠፍ ተፈልጎ ነው። ዛሬ እዚህ ላይ ጨዋታ ላይ ግንቦት ሰባትም ምን ኦነግም ገብቶበት እያራገበ ምን እያለ አሁን የባሰ ከዚህ ከማራገብ አልፎ ደግሞ ሌላው ህዝብ ገባበት፣ ሌላው ህዝብ ገባበት። አሁን ሌላው ህዝብ የገባበት ምን ነው እንዳለ ዝም ብላችሁ ሚዲያ ላይ ውስጥ የአዲስ አበባ ልጅ አይደለም ያን እንግዲህ እያተናገራል። የደቡብ ልጆች ናቸው ሚዲያ ላይ ወጥተው የሚናገሩት። የሚናገሩትን ንግግር ይሁ የደቡብ ክልል እያንዳንዱ ተጽዕኖ እየፈጠሩ ነው። ማንም የኛውም የደቡብ ክልል ለዶክተር አብይ vote እንዳይሰጥ ከሊቀ ሰይጣን ወያኔ ጋር እንዲሰለፍ ብር እየተከፈለው እኮ ነው። አሁንማ በቃ ፋሽን ተደርጓል። እያንዳንዱ ወጥቶ የሚናገረው ቃላትን አስቡት። ይሄ ነው እየተደረገ። ይሄ ማለት ነው ዶክተር አብይ አቅም ማሳጣት፣ የ11ኛ የኢህአዴግ ጉባኤ ላይ ከስልጣኑ ማውረድ። ከዛ በኋላ ምን እንደምትሆን እንግዲህ ያው መጨረሻውን ታየዋለህ። ያው አሁን ደግሞ ለዛ ደግሞ ምን እየተደረገ ነው? ለዛ ምን ተደርጓል? ኦሮሞ እንዳለ ጥላቻ እየተዘራበት ነው። በቃ አሁን ኦሮሞ ራሱን እያገለለ ነው። አሁን እኮ ሰምታችሁ ከሆነ የኦሮሞ ሊቃናቶች ምን እያሉ ነው? የኦሮሞ ህዝብ ሆይ ሌላ ክልል ላይ ያለው ቶሎ በልና ና እየተባለ እኮ ነው ያለ። በውስጥ ያለህን ንብረት ሽጥና እኛ መሬት እንሰጥሃለን፣ ያለችውን አካፍለን እንሰጥሃለን፣ ከኛ ወደ ቶሎ በልና ግባ ነው እያሉ። ንብረትን ሽጥና ሌላ ክልል ያላቸው ኦሮሞች በአስቸኳይ እየተባሉ እየተጠሩ እኮ ነው ያሉት። እየተጠራ ነው ያለው። እውነት አትደብቅ። እየተጠራ ነው ያለው። ኦሮሞ የተባለና ና ቶሎ ግባ፣ መሳሪያን ቤትህን ባለ በሌለ ሽጥና ግና እየተባለ ነው። ምን እየተሰራ ነው ያለው? ምን እየተሰራ ነው ያለው? ለምን ትደብቃላችሁ? ይሄንን የምታደርጉት ኦነጎች ናችሁ። እኔ እንዳለ ኦነግ ብያቸው ነው የምጠራችሁ። እዛ ጋር ጀዋር መሐመድም ምንም ኦኤምኤኖች እንዳለ ኦነጎች ናችሁ። እናንተ ሌላ ክልል ያለውን አማራ ኦሮሞ በአስቸኳይ ውጡ፣ ያለ ንብረታችሁ ሽጣችሁ ኑ፣ መሬት ያለው መሬት አካፍለን እንሰጣችኋለን። ይሄ ነው እየተደረገ ያለው። ይሄ ማለት ወዴት እየተካሄደ ነው? በቃ ተጠልታችኋል። እንዳለ ዝም ብለህ ሚዲያ ላይ ይሄ ጥላቻ እየተዘራባችሁ ነው። ስለዚህ ባለ በሌለ ኃይላችሁ ወደ ኦሮሞ ግቡ እየተባለ ነው። ወዳጄ ወዴት እየሄድሽ ነው? ሁሌ አየህ አየህ፣ ይሄ ነው እየተሰራ ያለው ስራ። ይሄ እየተሰራ ያለው ስራ ምን እየተሰራ ነው? ገባ? ይሄ ትክክል፣ ይሄ ነው እየሰራ። ይሄ ማለት ተርጉሞ ይሄን አማርኛ እንዳለ ሌላ ክልል ያለው ኦሮሞ ግባ ማለት ከዛ በኋላ ምንድን ነው የምተረጉመውን አማርኛን ተተርጉሞ ጨርሰው ተርጉሞ መተርጎም እኮ ነው ያለባችሁ። መተርጎም እኔ የምናገረውን አማርኛ አሁን የኦሮሞ ሊቃናቶች ከእያንዳንዱ ክልል ቶሎ ግባ፣ ቶሎ ያለህን ንብረት ሽጠህ ግባ ማለታቸው ምንድን ነው በኋላ ላይ የሚመጣው? አያችሁ ወዴት እየሄዳችሁ አያችሁ። እናንተ አሁን ውጪ ላይ የሚጻፈው ዘረኝነት ሽፍጥ ምናምን ለፖለቲካ ፍጆታ ወዴት እየወሰደ ነው? መጨረሻ ላይ ኢትዮጵያን መበታተን ነው። እኔ በቃ ለዚህ ነው ለሀገሬ መበታተኗ ያሳስቦኝ ነው በዚህ ሰዓት ገብቼ የምነግራችሁ። የፖለቲካ ፍጆታውን ተውት የምንላችሁ ለዚህ ነው። ወይ ዶክተር አብይ ያለምንም ቅድመ ሁኔታ ሁለቱም ፓርቲዎች ከኢትዮጵያ ምድር ላይ መውጣት፣ ምክንያቱም ሁለቱም ፓርቲዎች ከኢትዮጵያ ምድር ላይ ወጥተው ተግባብተው የኢትዮጵያን ህገ መንግስት ላይ ተግባብተው ምን ብሎ አንድ ላይ መቆማቸው ከታወቀ ግንቦት ሰባትና ኦነግ ኦኬ ተመልሶ በምርጫ ላይ ይምጡ። ያለበለዚያ አንድ ላይ እንዲቆሙበት ማግባባት፣ አንድ ላይ የሚቆሙበት ማግባባት። አንግባባም ካሉ ኦነግም አገር ለማፍረስ ይሄ ደግሞ ለመገዳደር ግንቦት ሰባት ኦነግን ለመገዳደር የሚሄደው ነገር ወይ ባሰ እያሰፋው ነው። ስለዚህ ወጥተው እንዲነጋገሩ ማድረግ ሽምግልና መፈጠር አለበት። አይ ሽምግልና መፈጠር የለበትም አንስማማም ካሉ ይልቀቁ ሀገር። ሀገር እንዲፈርስ እኛ አይደለም የምንሰራው። በቃ ወይ አንድ ላይ እስኪስማሙ እድል መስጠት፣ ማስማማት፣ ማግባባት፣ ጫና መፍጠር እንዲግባቡ። አገር እንትን እያለች ነው። አይ አንግባባም፣ አይ መስማማት አንችልም፣ ኦነግና ግንቦት ሰባት መስማማት አንችልም የሚሉ አይነት ከሆነ ያው ታውቃለህ፣ ያው እዛ ጋር ኢሳት አለ፣ እዚህ ጋር ኦኤምኤን አለ። ኢሳት ማለት ግንቦት ሰባት ነው። ኦኤምኤን ማለት ኦነግ ማለት ነው። ያው እየሰሩ ያሉትን ድራማ እያያችሁ ነው። ያኛው ዶክመንተሪ የሚያቀርበው ሁሉ ድራማ እያያችሁ ነው። በአይናችሁ እኮ እያያችሁ መታዘብ እኮ አለ ትችላላችሁ። መታዘብ ምን እየቀረበ ነው ያለው፣ ምንድን ነው እየሆነ ያለው የሚለው ማየት እያየ ትችላላችሁ ወገኖች፣ ማስተዋል። ስለዚህ የዶክተር አብይ አመራር ያለምንም ቅድመ ሁኔታ ጫና ፈጥሮ እነዚህ ሁለቱ የሚግባቡበት ማስቀመጥ፣ ማስገደድ፣ ማስገደድ። ይህንን የመጀመሪያ እርምጃ ይህን ሰሞን የማያረግ ከሆነ የኢትዮጵያ ሕልውና በጣም አደጋ ላይ ነው ያለችው። የኢትዮጵያ ሕልውና አደጋ ላይ ናቸው። የአማራ ሕዝብ ደግሞ መሐላ በማያውቀው ነገር ላል ሳንዱች ላይ ሊቀመጥ የተዘጋጀ እንደ ሳንዱች የቆመጡበት ነገር አለ። እኔ የአማራ ሕዝብ ጉዳይ ያገባኛል። አማራ ሕዝብ ማለት የግዴታ እኔ ከአማራ ሕዝብ መወለድ የለብኝም።
የአማራ ህዝብ ጉዳይ ለኔ ማለት ነው ይኸውልህ፣ እንደፈለግ ማንም ሰው ማለት ይሄ ልጅ የምኒልክ ሰፋሪ ነው፣ ይሄ ልጅ ከአማራ ነው ብትለኝ፣ ብትሰድበኝ፣ ምን ብትለኝ፣ እኔ የተፈጠርኩት በእግዚአብሔር ምስል ለአማራ ህዝብ እውነትን መቆም ግዴታ እግዚአብሔር የፈጠረኝ በራሱ ምስል ስለሆነ ብትሰድበኝ፣ ብታዋርደኝ፣ የፈለክ ነገር ብታደርገኝ እኔነቴን አትቀይረውም። እውነት እኔ ጋር ስላለ ስለ አማራ ህዝብ መካከል ላይ ቆሞ ሳንዱች እየሆነ ያለውበት ምስጢር እያወቅኩኝ ዝም ብዬ አልተኛም። ስደበኝ፣ የምኒልክ ሰፋሪ በለኝ፣ ደስ ይለኛል። ቆማጣ በለኝ፣ ደስ ይለኛል። ጀግንጅ እንደው እኮራለሁ እንጂ አላፍርበትም። አማራ ስላልከኝ ይሄ አማራ ነው ስትለኝ፣ አዎ እኮራለሁ እንጂ አላፍርም። ለምን እኔ ከኦሮሞ አብራክ ውስጥ ወጥቼ ለአማራ መቆሜ ምን ያሳፍረኛል? ኢትዮጵያዊነት ማለት እኮ ይሄ ነው። ብትሰርበኝ ምን ብታዋርደኝ ምን ደስ ነው፣ ደስ ነው የሚለኝ፣ ደስ ነኛ። በቃ ይሄ ነው፣ ጀግና ነኝ እላለሁ። ለምን ቅድመ አያቱን አባቱን አያውቀውማ። የአሁኑ የኦሮሞ አባቶቹን አያቶቹን ታሪክ አያውቀውም። ጉዲፈቻ እንዴት እንዳሳደጉ፣ እንዴት ለሌላ ህዝብ እንዴት እንደሚሞቱ፣ እንዴት ከራሱ ይልቅ ለሌላ ህዝብ እንደሚሞት። ታዲያ እኔ እዚህ ጋር አማራ ሳንዱች እየሆንከ አንተ እዛ ጋር ታጥቀ እዚህ ጋር አንተ ደግሞ ማለት ነው ባለ በሌላ ኃይል አንድ ላይ ተደራጅተህ ምን ብለህ ለመገንጠል እየቋመጥክ ያለውን ዝም ብዬ ልይ? መካከል ላይ አማራው ሲጨፈለቅና አማራው ሳንዱች ሲሆን እኔ ዝም ብዬ ልይ? አረ የለም ወዳጄ። ሶስተኛ ኃይል ተፈጥሮ አማራ የሚባለው አንድ ላይ ቆሞ ሶስተኛ ኃይል ተፈጥሮ መገዳደር አለበት። ያን ሰዓት ማለት የኢትዮጵያዊነት ይቆማል። ያን ሰዓት መገንጠል የለም። ገባ? እኔ ይሄንን ነው የምነግርህ። የፈለግከው ማለት ይችላል። እኔ ይኸውልህ የትም ቦታ ላይ ልታቆመኝ አይችልም። ነገ ደግሞ ሌላ ብሔር ሲጮህ ነው የምታየው። እውነቱ ይሄው። እናንተ እዚህ ጋር ያዘጋጃችሁት ነገር አለ። እናንተ ኦነግና የት ይኸውልህ ኦነግና ሊቀ ሰይጣን ወያኔ ምስጢራዊ ግንኙነትም እናውቃለን። በደንብ አድርገን ጠንቅቀን እናውቃለን። ኦነግ በምን አይነት ሂሳብ ነው ከኤርትራ ተነስቶ ዛላምበሳ ላይ ምሳ የበላው? ኦነግ ከዛላምበሳ ተነስቶ መቀሌ ላይ እንደዛ አይነት ድግስ የተደረገለት እንዴት ነው? ይሄ ምሳ የተደረገለት? ይሄ ምሳ እንዴት ተደረገለት? ምን አይነት ጋብቻ ነው? እናውቃለን። ይኸውልህ እኛ እጅ የምታመልጥ መረጃ የለም። ለኢትዮጵያ ሲባል አይጧ ትለፍ ብለን ቁጭ ካላልን በስተቀር አያልፍም። ለዛ ነው አሁን ዳርዳሩን አማራ ሆይ፣ አንተ አማራ ሆይ ንቃ የምልህ፣ ዳርዳሩን እየነገርኩ ያለሁት አደጋ የሆነ ነገር አለ። አንተ የአማራ ህዝብ ሆይ ንቃ፣ አስተውል። ቆይ አንዴ። Hello, Zion. Yeah, I'm alright. How are you? Yeah, I'm in a live. Eh? I'm not right now. I'm not in North London. Okay. Anyway, yeah, I'm in a live. I'm in a live. Yeah, I'll call you back. I'll call you back when I finish. Yeah. Oh, okay. Bye. Okay. ስለዚህ ማለት ነው የአማራ ህዝብ ሆይ ለኢትዮጵያ ሲባል አይጧ ትለፍ ብለን ቁጭ ብለናል። ያለውን ነገር እናውቃለን። እየተሰራ ያለው የኦነግና ሊቀ ሰይጣን ወያኔ ጋብቻ በደንብ አድርገን ጠንቅቀን አይተናል። ሁሉን ነገር ገምግመናል። ስለዚህ ማለት ነው አሁን ይሄ ጋብቻ ራሱ የሆነ ድራማ ደግሞ እየተሰራ ነው ያለው። መካከል ላይ ምን እየተሰራ ነው? ሊቀ ሰይጣን ወያኔ የሆነ ድራማ እየሰራ ነው። ምን እየሰራ ነው? ኦነግ ሆይ ያንተ ህልምና የኔ ህልምን ለማሳካት ምን ማድረግ አለብን አለ። ምን ማድረግ አለብን? ማድረግ ያለብን ኦነግ ሆይ አለ። እባካችሁ የምትደውሉ ሰዎች ኦነግ ሆይ ይላል ሊቀ ሰይጣን ወያኔ። ኦነግ ሆይ ያንተን ህልምና የእኛን ህልም ለማሳካት መጀመሪያ የኦሮሞ ህዝብ ላይ ጥላቻ መከፈት አለበት። የኦሮሞ ህዝብ እንዳለ በሌላ ህዝብ እንዲጠላ መደረግ አለበት። የተፈራረሙበት ፊርማ ነው። ኦነግ ራሱ የኦሮሞ ህዝብ በሌላ ህዝብ እንዲጠላ ፊርማ የተፈራረመበት አለ። የተፈራረሙ ቁጭ ብሎ ለፖለቲካ ትርፍ ብሎ ሌሎቻችሁ ሳታውቁ ገባችሁበት። በጣም የሚገርም ነገር ይሄ ህልማቸው የተፈራረሙበታል። እናንተ ግን አታስቡም እንዴ? አሮራ ክፍለ ጦርነት ላስታውሳችሁ። እናንተ ኦነጎች አታስቡ አታስቡ። ሌንጮ ለታስ ያሁላ ህዝብ አስገድለ ምን ብለህ አንተ ማለት ነው ምንጣፍ፣ ቀይ ምንጣፍ ተነጥፎልህ በቦሌ አየር መንገድ ቀጥታ ወጥተህ ምን ብለህ ከዛ በኋላ ልክ እንደ ገባ ወጣ ጥብስ፣ ገባ ወጣ ጥብስ ታውቃለህ? ገባ ወጣ ጥብስ፣ ገባ ወጣ ጥብስ እንደፈለግ ገብተህ እንወጣ የተደረግ ነው አንተ ሌንጮ ለታ አናቅ። እናንተ ተፈራርማችሁ ምን ብላችሁ ሁሉ ነገር አሁን ህዝቡ ላይ ጥላቻ እንዲሰራ የሚያደርገው ኦነግ ተፈራርሞልን ነው ከወያኔ ጋር። ኦነግ በስነ ስርዓት ተፈራርሞ መላው ሌላ ብሔረሰብ ኦሮሞ ለጥላቻ እንዲያደርግ አድርገን አሁን ሳትወዱ በግዳችሁ ሌላው ብሔረሰብ ኦሮሞ ለጥላቻ እየሰራ ነው። አሁን ህልሙን እያሳካላችሁት ነው ማለት ነው። የማንን? የሊቄስታ ወያኔና የኦነግን ራዕይ ይሄ ነው። ሌላ ነገር የለውም። ይሄ መሆኑ ደግሞ ምንድነው? በቃ አንድ ላይ ያልቆመ እንደ ጨው የተበተነ አማራው እዚህ ጋር ደግሞ እኔ ያለሁለት ይሄ አማራ እኔ ያለሁለት ይላል ሊቀስታ ወያኔ እንትን ነው ዲሉ ላይ ይሄ ያልተደራጀውን አማራ እኔ ያለው መጀመሪያ የኦሮሞ ህዝብ ላይ ጥላቻው ይዘራ በሌላው ህብረተሰብ፣ ከዛ በኋላ ያልተደራጀው አማራ እኔ ያለሁልህ ከዚህ እኔ ያዳክመዋለሁ ብሏል። ይሄ ነው እንግዲህ እውነት። ይሄንን እያወቅኩ እኔ ዝም ብዬ የምቀመጥ ከሆነ ያማል። ገባ? ያልተደራጀው አማራ ሆይ አንድ ላይ ቁም የምልህ ወድጄ አይደለም። እኔ ካንተ እናት አብራክ ውስጥ መፈጠር የለብኝም። እኔ የተፈጠርኩት በእግዚአብሔር ምስል ስለሆነ፣ የአማራ ህዝብ ማለት በእግዚአብሔር ምስል የተፈጠረ ህዝብ ስለሆነ ይህ ህዝብ ላይ ማለት ሽፍጥ እየተሰራ ያለው ነገር ሊቆም ይገባል። አንተ የአማራ ህዝብ ሆይ በይወለ ከአንተ አብራክ ውስጥ የወጣ አማራ አለ። ከዚህ በኋላ ሌላ አማራ አያስፈልግም። ከዚህ በኋላ ሌላ አማራ ማለት ነው። ለምሳሌ ልንገርህ፣ ከባህር ዳር ተወላጅ ውጪ አማራ ከአዲስ አበባ መጥቶ አንተን ላንተ ሊያለቅስልህ አይችልም። ስላንተ ምንነት አያውቅም። ከአንተ አብራክ ውስጥ የወጣ የባህር ዳር አማራ እዛው አለልህ፣ እዛው የጎንደሩ አለልህ፣ እዛው የጎጃሙ አለልህ። ሁላችሁም ማለት በዚህ እዝ መሰረት ይኸውልህ አንድ እዝ ይሆናል። አንድ አማራ አንድ እዝ ይሆናል። በየአካባቢ ላይ ግን የሚሞራ ካንተ ውስጥ የወጣ አብራክ ውስጥ ያንተን ስቃይ ጉዳትን ያስያ የነበረ ስላንተ ምንነት የሚያውቅ አንተን አሰባብሮ አንድ አድርጎ አቻችሎ የሁሉንም አቻችሎ የሚመራ አማራነት መፈጠር አለበት። አማራነት ሲፈጠር መሰለፍ ሳይሆን መሰየፍ አለበት። ለአማራነቱ መሰየፍ አለበት። አማራነቱ እንዲቀጥል መሰለፍ አይደለም። አማራነት ከዚህ በኋላ መሳደብ አይደለም፣ መሰለፍ አይደለም። አማራነት ከዚህ በኋላ ለአማራነት መሰየፍ እንጂ ከዚህ በኋላ አማራነት ለአማራነት መሰለፍና አማራነት ለአማራነት መሰለፍ አይደለም፣ መሳደብ አይደለም። በቃ በተግባር ሆኖ አንድ ላይ ቆሞ የመጣው አደጋ እንጂ እኔ ስለ ዘር እየሰበኳቸው አይደለም። እኔ ስለ ዘር መናገርም አልፈልግም። ግን አደጋ ሆነ እኔ እግዚአብሔር ይቅርታ እንድታደርጉ እኔ ስለ ዘር መናገር አልፈልግም። መገዳደል ሌላ ኃይል መውጣት አለበት። ከዛ በኋላ ሁላቸው ማለት ነው ኢትዮጵያ አንድነት የሚባለው አንድ ላይ ይመጣል። ሳይወድ በግዱ ተጨፍልቆ አንድ ላይ ኢትዮጵያዊነት ከዛ በኋላ አንድ ላይ ቆምካ፣ አንድ ላይ እንትን አማራ ቆመ፣ ኦሮሞ አንድ ላይ ቆሟል። እዛ ጋር መሳሪያ ይዘዋል። ገባ? አሁን እኮ ሁለቱ ጉልበተኛ ነው ያለው። እዚህ ጋር ኦሮሞ አንድ ኃይል አንድ በአንድ ህዝብ ተደራጅቶ ቁጭ ብሏል። እዛ ጋር ነው እንግዲህ ወያኔ ነው መሳሪያ ይዟል። ኦነግ በዛ ጋር ሲመጣ ዛላምበሳ ከተፈረረ በኋላ አሸሼ ገዳ ምናምን እየተባለለት ዋይ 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 ኦሮምኛ ጨፍራ ማጣቅ የትግራይ ልጅ ሴቶች ኦሮምኛ ጨፈሩ። እንዴ አንዳንዴ ወይኔ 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 አሸባሪ ባንዲራ ያሉት አሸባሪ ባንዲራ ስለ እንትን አስቀምጦ ቡና አፍልቶ ይጠጣሉ። ኧረ በስመ አብ! ኧረ አንተ አማራ ወይ ንቃ! ኧረ አንተ አማራ ህዝብ ወይ ንቃ! አንተ አማራ ህዝብ ወይ ንቃ! ኧረ እባክህ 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 ምን እየተደረገ ነው የሚለውን አሳውስ። ይሄንን ነው የምልህ። Thank you so much። እኔ ከዚህ ውጪ ሌላ ነገር የምላችሁ ነገር የለም። ስለዚህ ማለት ነው ከቻላችሁ አሁን ጥላቻው እንዲዘራ የተደረገው አሁን ምስጢሩን አግኝተናል። ሆን ተብሎ የተደረገው አሁን መላው ሌላው በማወቅም ባለማወቅም የገቡበት ከእንደገና እርስ በራስ እየተፋጀ ነው የፖለቲካ ፍጆታ ኦነግና ግንቦት ሰባት እነሱ በቃ መጨረሻውን ታያላችሁ። ያው United Nation ሁሉ ነገር ነግሬያቸዋለሁ። መጨረሻ ወዴት እንደሚሄድ ሁሉ ነገር ዳር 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 መረጃውን ነካ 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 አድርጌላቸዋለሁ። ስለዚህ ይኸውልህ ዶክተር አብይ ወደድክም ጠላህም ያለምንም ቅድመ ሁኔታ ይሄን ሰሞን ግንቦት ሰባትና እንትን ኦነግን አንድ ላይ ቆመ ማለት ነው አቁመ ማስማማት ባሉበት ያሉበትን ነገር እንዲቆሙ ማድረግ፣ ያለበለዚያ ያንተ አቅመ ቢስ እያጣ ከዛ በኋላ ሊቀ ሰይጣን ወያኔና ኦነግ አገር ለመገንጠል እየሄደ ነው። ይሄው ነው እውነቱ፣ ይሄው ነው። ዶክተር አብይ የምሰማ ከሆነ ይሄ ነው። የማሰማ ከሆነ ኦነግና ግንቦት ሰባትን አንድ ላይ ቆመ የማታደራድርና ያለው አካሄድ የማታስቆም ከሆነ አንተ አቅመ ቢስ ሆነ ሊቀ ሰይጣን ወያኔና ኦነግ የተደራደሩ ህልም እንዲሳካ ያረክ ማለት ነው። ስለዚህ ይሄ ነው እዚህ ጋር ያላችሁ የአማራ ህዝብ ወይ እባክህ እባክህ ቄሮ አሸባሪ ነው ኦነግ እንትን ምናምን የሚለው እስቲ ዝም በል። እናንተ እኔ ልምከራችሁ ወገኖቼ፣ እኔ የአማራ ህዝብ ወይ የምነግርህን ትላለህ። እነዚህ የጫወታ ምንድነው ታውቃለህ? የአማራ ህዝብ ወይ ልብ ብለህ ስማ፣ የወያኔ ስራ ነው። ያ ሌላው መላው የአምንት ሌላው ህዝብ እንደ ኦሮሞ እንዲጠላው እየተደረገ ነው። ኦሮሞ እንዲጠላና ሊቀ ሰይጣን ወያኔና ኦነግ ተስማምተው ማለት ነው ኦሮሞ ሌላ ማህበረሰብ ኦሮሞ እንዲጠላ ማድረግ። ኦሮሞ ሲጠላ ምን ታደርጋለህ? በቃ ህዝቡ ሙሉ በሙሉ መገንፈል፣ በቃ እንዴት ተጠላ ብሎ ራሱን በቃ ማግለል እንዲያገል እየተደረገ ያለ። በዛ ላይ ኦሮሞ የተባለ ራሱ ኑ ግቡ እያሉ ነው። በዛ ላይ የአንቀጽ 39 እና እልቂት ከተፈጸመ በኋላ United Nation ባለ አስገብቶ አገር ለመበተን ነው። ስለዚህ ወገኖቼ እኔ አማራ ማለት ራሱ በጣም ይሰቀጠኛል። ኦሮሞ ማለት ራሱ የመስበኩ ይሰቀጠኛል። ስለዚህ አሁን አደጋ ላይ ነው ያለው መረጃ እነዚህ ስለሆነ አንተ የአማራ ህዝብ እዚህ ጋር ጨዋ ይኸውልህ፣ ልብ ብለህ ስማ፣ ዞር በላው። አሁን የኦሮሞ ጉዳይ ዝም በለው፣ ምንም ነገር አትስጥ። እያየ ምናምን እያየ እንዳላየ መሆኑና እንትን በል። አሁን አንተ መፍጠን አለብህ። ወደ ራስህ ስራ ግባ። አንተ አማራ ህዝብ አንተ ዝም ብለህ ማለት አማራ ብዬ እየሰበኩ አይደለም፣ ራስህ ግዴታ መሆን ስላለብህ ነው። ይሄ የምን ይኸውልህ የዳቦ ጥያቄ አይደለም እየነገርኩህ ያሉት የአማራ ህዝብ የዳቦ ጥያቄ እየነገርኩህ አይደለም። የሆነ ያለው ነገር አደገኛ ነገር ነው። ስለዚህ አሁን ይኸውልህ የስድቡ የምትሰደበው ወያኔ ነው የሚጠቅመው። እንትን ይሄ ኦነግን ኦሮሞ በተለይ ቄሮ ስታደብ እንትን ወያኔ ነው የሚጠቅመው። ጥላቻ እንዲነቡት ራሱ ነው የሰራው ነው። ወያኔ ራሱ የሰራው ስራ ነው። የኦሮሞ ህዝብ እንትን ቄሮ እንዲሰድበው ይሄ ያደረገው ድራማ ለራሱ። ስለዚህ አሁን ይሄን ተው። አሁን ማድረግ ያለብህ የአማራ ህዝብ ምንድን ነው? ወደ ራስህ ስራ ተመለስ። በቃ አንተ ምን ማድረግ አለብህ? እነሱ ሀገር ለመገንጠል ነው ቃል የተግባቡት። Already እነሱ ጨርሰዋል። መላው የኦሮሞ ህዝብ ላይ ጥላቻ እንዲዘራ፣ ከዛ በኋላ የኦሮሞ ህዝብ ጥያቄ እንዲጠይቅ፣ ከዛ በኋላ ጸብ ይኖራል። ምን ይላል? United Nation መሀል ላይ ይገባል። ከዛ በኋላ አገሪቷ እንዳልሆነች ትሆናለች። ይሄው ነው ያለው ድራማ እየተሰራ ያለው። ስለዚህ አንተ የአማራ ህዝብ ወደ ራስህ ስራ ግባ። ወደ ራስህ ስራ ስገባ ማለት አንድስ አሁን የድርጅት ብዛት አያስፈልግም አማራ ላይ። አሁን የአንድ ይኸውልህ አሁን እንትን ብአዴንም ቶ ብአዴን አሁን የራስህን ነው። ብአዴን ባለበት ይሁን። እኛውን የመደራጀት መብት አለ። አንዱ ነህ የአማራ ህዝብ ድርጅቶች ወደ አንድ ነው። ቶሎ ፍጥነት መፍጠን ያለባችሁ። ጊዜ የለም። ጊዜ የላችሁም። ጊዜ የላችሁም። ጊዜው ይኸውልህ በጣም እያጠረ ነው። ስለዚህ ሰዓት እያጠረ ነው። አሁን ድርጅቶች፣ ሌሎች ድርጅቶች፣ የአማራ ድርጅቶች አንድ ላይ ቁሙ። ከዛ በኋላ ስለ የራሳችሁን ስራ ስሩ። የራሳችሁን ስራ ይሄንን ነው። ከዛ በኋላ እናንተ የቤት ስራችሁን የራሳችሁን ስትሰሩ አማራ አንድነት እስከመጣ ሶስት ጉልበተኛ ከሆነ ኢትዮጵያዊነት ይቀጥላል። እርግጠኛ ሆኜ እነግራችኋለሁ። ኢትዮጵያ አትፈርስም። ኢትዮጵያ ይቀጥላል። አማራ ግን ጉልበተኛ ካልሆነ ኢትዮጵያዊነት ይፈርሳል። ይሄው ነው መጨረሻ ማለት። አማራ አንድ ላይ ካልቆመ ኢትዮጵያዊነት ይፈርሳል። በእርግጠኝነት እነግራችኋለሁ። የአማራ ጉልበተኛ ሆኖ መውጣት ኢትዮጵያዊነትን ያቆማል። እኔ ዘረኝነትን እጸየፋለሁ። እግዚአብሔርን እንደ ዘረኝነት የሚያስጠላኝ ነገር የለም። የኔ ዘረኛ ላለመሆኔ ግባና እይ። ከ2010 ጀምሮ የሁሉም ብሔር እኔ 2013 ላይ ለሙስሊሙ ማህበረሰብ ድምጻችን ይሰማ ሁኔታውን ትክክለኛውን ነገር አይቼ ከነሱ ጎን ቆሜ ቀንና አርባ አርባ ሁሉ ኡ ብዬ ጮኩ ነኝ። ፊቴ ላይ እንትን ስካርፕ ጠምጥሜ፣ ስካርፔ ጠምጥሜ፣ ያው ባለፈው ራሳቸው አንስተዋል የምስ ድምጻችን ይሰማ ስብሰባ ላይ እና ቶሎሳ ኢብሳ ከዛው ሁሉ በፊት ከኛ ጋር ቆመ ላደረግከው መስዋዕት ለከፈልከው እናመሰግናለን፣ thank you so much ብለዋል። ድምጻችን ይሰማል፣ መስማት ትችላላችሁ። ገባችሁ? ማናችሁም ጋር እኔ ሃይማኖት አላቅ፣ ምን አላቅ፣ ዘር አላቅ፣ ቀለም አላቅ፣ ሁላችሁም ጋር በመናገር ሳይሆን በተግባር ያሳየኋችሁ ልጅ ነኝ። አሁንም ይኸውልህ እውነተኛ በተግባር እያሳየዋለሁ የአማራ ሕዝብ። ይሄንን ዛሬ መልእክቴን እያስተላልኩ ነው። ከዚህ ውጪ ሌላ ነገር አለ ግን thank you so much። ይሄንን ነው የምላችሁ። መልካም እንግዲህ መልካም ጊዜ ይሁንላችሁ፣ መልካም ምሽት ይሁንላችሁ ወገኖቼ። አላስተኛ ስላለኝ ነው ሁሉ ነገር እየነገርኳቸው ነው። ስለዚህ እባካችሁ ወገኖቼ፣ የአማራ ሕዝብ ሆይ ነቃ በል፣ ነቃ በል። ለዶክተር አብይ ደግሞ እውነት የአንተ አቅመ ቢስን እያሳጣ ያለው ኦነግና ግንቦት ሰባት አንድ ላይ ቆመ የሚደራደሩበት ይኸውልህ፣ አመራሮቹ ወደ ጠቅላይ ሚኒስቴር ቢሮ በአስቸኳይ ማስጠራት፣ ማስጠራት፣ ማስገደድ፣ ማስጠራትና ማስገደድ፣ አንድ ላይ የሚቆሙበትን፣ አንድ ላይ ቆሞ መግለጫ የሚሰጡበትን ካላረክ አደጋ አለው። ማም live ላይ ነው ያለሁት። እሺ፣ አንድ ላይ ቆሞ መግለጫ የሚሰጡበትን የሚያደርጉበትን ካላረክ ማለት ነው ዶክተር አብይ አደጋ ሁኔታ ላይ ነው ያለው አገሪቷ። ሁለቱም ማስገደድ ትጠራቸዋለህ፣ ማስገደድ፣ ቆፍጣና መሆን አገር እንድትቆም። ኦነግን፣ አርበኛ ግንቦት ሰባትን ይሄ ሁለቱም ማስገደድ አለብን። ይሄንን የምታደርገው ለኢትዮጵያ ስትል ነው። ሁለቱን አንድ ላይ ብታቆም ከዛ በኋላ ለሁለቱ አንድ ላይ ቆመ እዛ ጋር ስታስገድድ ኦኤምኤን ላይ እዛው ጋር ቃል በቃል ማንኛውም ነገር የሚያደርገው እንዲያቆም መናገር፣ ኢሳት ላይ ማንኛውም ነገር የሚያደርገውን አሽሙርም መናገር ይሁን ምንም መናገር እንዲያቆም ማድረግ። ከዛ በኋላ ኢትዮጵያ የምትባለው ነገር ትቀጥላለች። አይ ዶክተር አብይ ግንቦት ሰባትና ኦነግን በአስቸኳይ ጠቅላይ ሚኒስቴር ቢሮ ጠርቶ ሰላም ሁለቱ ላይ ሰላም ካላወረደ ወያኔና ኦነግ ተፈራርሞ አገር ለማፍረስ የመጡበትን እንዲሳኩ እያደረክ ነው ማለት ነው። አንተ በዚህ ጉዳይ ላይ አንተም ተጠያቂ ልትሆናለህ። ሁለቱም ማስገደድ ትችላለህ። በአሁኑ ሰዓት ማስገደድ፣ በአስቸኳይ ያለምንም ቅድመ ሁኔታ ጠቅላይ ሚኒስቴር ቢሮ እንዲጠሩ ማድረግ አገር እንድትቆም ስለምንፈልግ፣ ያለበለዚያ ሊቀ ሰይጣን ወያኔና ኦነግ የተስማሙበትን ሁኔታ ላይ ህልሙ ይስተካከላል ማለት ነው። ህልሙ ይስተካከልና ከዛ በኋላ አገር እንዲፈርስ ይደረጋል። ይሄው ነው ያለው። እኔ ከዚህ ውጪ ምንም ነገር እኔ ጋር ያለው መረጃ ይሄው ነው። ከዛ ውጪ እንትን የለም። እኔ እዚህ ጋር የጻፍኩት ርዕስ ሁለተኛው ርዕስ ሌላ ርዕስ አለ። ስለዚህ የአማራ ህዝብ ሆይ ንቃ። ይሄን ነግሬሃለሁ፣ ብዙ ነገር ነግሬሃለሁ። ከዚህ ውጪ ሌላ ነገር የምናገረው የለም። መልካም ምሽት ይሁንላችሁ። ይኸውልህ ኢትዮጵያኖች፣ እኔ ይኸውልህ በማንኛውም ነገር ልትሰድበኝ ልትለኝ ትችላለህ። አዎ ዛሬ ይኸውልህ ዛሬ ብትሰድበኝ ነገ እውነት ይገባል። ዛሬ ብታዋርደኝ እኔ ነገ እውነት ስለሚገባ እኔ ምንም አይመስለኝም። ስድብ፣ ውርደት፣ መሳደብ ለእኔ እንትኔ ነው፣ ደስ ይለኛል። አንዳንዴ ለእግዚአብሔር ፍጡር እኔ ሰዎች ቆሜ ብሰደብ ደስ ይለኛል። Thank you so much። መልካም ጊዜ ይሁንልህ። ይሄንን ነው ብላችሁ thank you so much። እንግዲህ ኦነጎች ሁላችሁም ዛሬ እንዴት እንደምትበሉኝ አውቃለሁ። ስለዚህ ያለውን መረጃ እኛ ትንሽም አሸት አሸት አድርገን ለኢትዮጵያ ሲባል አይጧ ትለፍ ዞር ዞር እያደረግን ነው እየነገርን ያላቸው። በሚገባ ነገር አማርኛዎቹን ዞር ዞር እያረጋችሁ እየተረጎማችሁ ትስሟት እንግዲህ እንጂ እኔ ያለው ነገር ፍርጥ አድርጌ አልነገርኳችሁም። ያለው ነገር ፍርጥ አድርጌ አልነገርኳችሁ። ለኢትዮጵያ ሲባል አስቀርቼ አስቀርቼ ነው የነገርኳችሁ። ስለዚህ ይሄንን ነው የምላችሁ። መልካም ምሽት ይሁንላችሁ። ቻው በሉ።